ቀርጿል፣ ግን ድምፅ የለውም።
Okay፣ ችግር የለም። ሰላም ሰላም፣ የሳምሪ ሾው ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? ዛሬ አዲስ እንግዳ አብርሽ የቄራውን ይዤላችሁ መጥቻለሁ። የስደተኞች ወዳጅ interview ልጠይቀው በቤቴ ውስጥ ዛሬ ጋብዤዋለሁ። አብርሽ እንግዲህ ያው የሚላችሁ ነገር አለ።
ያ ለማንኛውም ሰላም ብያለሁ።
ሰላም።
በመጀመሪያ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። በስደት ያለን በየአረብ ሀገራቱ መቼም ብዙ ዩቲዩበሮች አለን። ግን ምንድነው ለዝቅተኛ ቦታ ላይ ላሉት ለምንድን ነው እየመጣን የማናበረታታው? ለምንድን ነው share እያደረግን እርስ በራስ የማንደጋገፈው?
ትክክል።
የሌላ ትከሻ ላይ ሆነን ለምንድን ነው ብር እየተጠየቀን የምንበላው ምናምን? ያ ተገቢ አይደለም። ገባችሁ? አንድ ሰው YouTuber ሲሆን በቃ ራሱን መቆለል አይደለም ያለበት፣ መነሻውን መርሳት የለበትም። Like እንደ መነሻው ሌሎቹም ሲነሱ አብሮ ዝቅ ብሎ ማገልገል አለበት። ይህን በዚህ አምናለሁ። ስለዚህ ዛሬ እንግዲህ በእሷ ሚዲያ መጥቻለሁ።
አዎ፣ እንግዲህ ወደ ጥያቄው እንገባለን።
ጥያቄዎች አሉ ብላኛለች። ወደ ጥያቄው እንግባ።
Okay፣ የመጀመሪያው ጥያቄ አብርሽ ምን አይነት ሰው ነው? ራስን ባጭር ቃል ግለጽልን።
እኔ ምንም አይነት ሰው አይደለም። ያው ሚዲያ ላይ እንደምታቁኝ ናችሁ፣ የምታቁኝ ታቁኛላችሁ። ግን ምንድነው ልዩነት አለ ከሚዲያውና እኔ በአካል ልዩነት አለኝ። ለምን ሚዲያ ላይ እንዳልኳችሁ በብዙ መልኩ ብዙ ስቃዮችን ብዙ የእህቶቻችንን በደል ስቃይ ይዤ ነው የምመጣው እና እየሳቅኩ እንድሰራ መቼም ማንም የሚጠብቅ ያለ አይመስለኝም በትክክለኛው መንገድ። ስለዚህ ማንም በአካል ቢያገኘኝ ያገኘኝም እንደዛው ነው የሚለኝ። እንዴት ተናዳጅ ነው የምትመስለን ምናምን አይደለም። እኔ ተጫዋች ነኝ። በህይወቴ free ሆኜ ነው መኖር የምፈልገው እኔ free በቃ።
አዎ እውነት ነው። ወይም አይቻለሁ ይሄን ዛሬ መሰክራለሁ።
ስለዚህ ያለኝ ባህሪ ይሄ ነው።
Okay፣ ሁለተኛ ጥያቄ አብርሽ በህይወት ያዘንክበት ቀን አለ? ለምን? ያ ምክንያቱ ምንድን ነው?
የሰው ልጅ ሆኖ መቼም የማያዝን የለም። አብሶ ደግሞ አረብ ሀገር ላይ ብዙ ፈተናዎች ብዙ መከራዎች እናያለን፣ ከወንድ እስከ ሴት ጨምሮ ማለት ነው። ግን የእኛን ስቃይና በደል ማንም የሚመለከትልን የለም ካለ አንድ ፈጣሪ በስተቀር። ሀታ ቤተሰብ የሚባሉት እንኳን አይረዱንም። ለምን እኛ አረብ ሀገር የምናሳልፈውን በብዙ መልኩ ብዙ ስቃይ እናሳልፋለን። አሁን እኔ ያዘንኩበት ቀን አለ ምንድን ነው ብትሉኝ ሶስት ነገር ነው ያሳዘነኝ። አራተኛ እንደውም አንደኛ ስደት ላይ በብዙ መልኩ ብዙ ፈተናዎች ያጋጥማሉ። ብዙ አዘን፣ ደስታ፣ መከራ እናሳልፋለን። እሱ እንደ አንድ እንወስደዋለን። ብዙ እናውራ ከተባለ ስደት ላይ የምናሳልፋቸውን ብዙ አሉ። ግን ከብዙዎቹ በሶስት ነገር ነው እኔ ያዘንኩት። እሱ ምንድን ነው? Mother ስትሞት፣ brother፣ sister ስትሞት በይበልጥ ብዙ ነገሮች ነበሩ እና መስተካከል የሚገባቸው ነገሮች እያሉ ግን የጌታ ፈቃድ ሆነና ወስዷቸዋል።
ነፍሳቸውን ይማር። ይስማ። ኧረ
እኛም ዞረን ዞረን ወደዛው ነው የምንሄደው። ምንም እዚህ ምድር ላይ ኮንትራት ነን ሁላችንም። ግን ባለችን ዘመን መልካም ሰርተን ብናልፍ ብዬ አስተላልፋለሁ። ይሄን ያዘንኩበት ቀን በቃ የ mother በይበልጥ የ mother ሞት ከምንም በላይ የእግር እሳት ነው የሚሆነው። ለምን በህይወት እያሉ የማንንከባከብ ከሆነ ሲያልፉብን ግን መከራና ኒንጃ የእግር እሳት ነው የሚሆንባችሁ።
ትክክል። ዛሬ ሩህ
ስለዚህ እናት ያላችሁ እባካችሁ ተንከባከቡ። ይሄ መልእክቴ ነው። ነገ የእግር እሳት ይሆንባችኋል።
ትክክል ትክክል።
ይሄ ነው ያለው ነገር።
ለሞቱት ነፍሳቸውን ይማር፣ በአጸደ ገነት ያኑራቸው።
አሜን።
እንዳንተ አይነት ልጅ ስላላቸው እኔ comment ሰጥቻለሁ በፌስቡክ፣ እናት ሞተች አይባልም። ማርያምን አንተን የመሰለ ጀግና አስቀምጣ እኛን እንኳን የምትረዳ ሰው ነው ጥላልን የሄደች እውነት።
Thank you። ቀጣይ
ሶስተኛ ጥያቄ የምትወደው የምግብ አይነት ሁለቱን ግለጽልኝ።
የምወደው በትክክለኛው መንገድ ተናግሬዋለሁም ከልቤ
ከልብ የምትወደው ሁሌ ቀን በቀን ስትበላ የማይሰለች።
ሽሮ፣ በእውነት ሽሮ። እኔ ቤትም ይሉኛል ልክ እንደሆነ ልዩ ለየት ያለ ምግብ ሰርተው እንኳን ሽሮ ካለ እኔ በይበልጥ ሽሮ ነው። ለምን እንደሆነ አላውቅም። ሽሮ ውስጤ ነው። ያውም ሽሮ ሲባል ይሄ ተጋቢኖ አይደለም፣ የሆነ ትክትክ ብሎ እንትን እንጀራውን ራስ የሚያደርግ አይነት።
Okay፣ ትክትክ ያለ በሽንኩርት።
ከስጋ ደግሞ ዱለት ይመቸኛል በጣም እና ቁርጥ። ከዛ ውጪ እኔ ሽሮ።
Okay፣ አራተኛ ጥያቄ አብርሽ በተፈጥሮ ቁጡ ነህ ወይም ዝምተኛ ነህ? በተፈጥሮ አንተ ቁጡ ነህ? ቶሎ ደም ደንፎ ይዛል ወይስ relax ነህ? ያኔ ዝምተኛ ነህ?
ዝምተኛ እንኳን አይደለሁም። ዝምተኛነት እንኳን የለብኝም። እውነት ለመነጋገር አይቼ ማለፍ አልወድም። ስህተት ካየው እናገራለሁ። ግን ያ ማለት ደግሞ ግልፍተኝነት ነው ማለት አይደለም። በሚያናድ ማንም ሰው ይናደዳል፣ እንደሚናደደው እናደዳለሁ። ነገር ግን የኔ ንዴት ደግሞ ደስ የሚለኝ ማንም ሰው ቢያስቀይመኝ ምን ቢለኝ በጣም ቦግ እላለሁ፣ እናደዳለሁ፣ ምን እላለሁ። ግን 5 ደቂቃ ናት፣ መልሼ ወጣ ብዬ ወይም ደግሞ ስመለስ ምናምን ተመልሼ ያው ነኝ፣ ያው አብርሃም ነኝ።
ተመልሼ ከ5 ደቂቃ በኋላ ማለት ነው። ስለዚህ ለንዴቴ ብዙም ቦታ አልሰጥም።
Okay okay። ቀጣዩ ጥያቄ ለስደተኞች ተቆርቋሪ ነህ። በዚህ ስራ የገጠመህ ክፉ ነገር አለ? አንተ ለስደተኞች በአረብ ሀገርም በመላው ሀገር ላሉት ተቆርቋሪ ነህ። በዚህ ስራ ያጋጠመ ነቀፋ አለ?
ነቀፋ ሳይሆን ያጋጠመኝ አንድ ገጠመኝ አለኝ።
ችግር ለምሳሌ
እሱም ምንድነው? አንዲት የማዳም ቤት የምትሰራ ልጅ እንደዚሁ
ሆኒክ ሆኒክ
እኔ ብዙ ጊዜ አስቀምጣለሁ ስልክ ቁጥሬን ዩቲዩብ ላይም ምንም ላይም አስቀምጣለሁ በሚገባ ማለት ነው።
ሆኒክ
ነገር ግን ምንድነው የሚያደርጉኝ? ስልክ ቁጥር ሳስቀምጥ አንድ ሴት ያጋጠመኝ ምንድነው፣ ማዳሞቿ ጋር እቃ ይጠፋል። እቃ ሲጠፋ በጣም እንትን ሲሏት፣ ሲያጨናንቋት፣ ምን ሲሏት፣ ለማን የሰጠሽው ምናምን ነገር ሲሏት አብጥታ የኔን ስልክ ቁጥር ግጥም አድርጋ ሰጠች።
በስመ አብ።
ማዳሞቿም እኔ ጋር ደውለው አንተ ማነህ ምናምን ነገር ሲሉኝ፣ ሲጀመር አልኳቸው እኔ ሚዲያ ላይ ነኝ ያለሁትኝ፣ ስልክ ቁጥሬን በሚገባ ለማንም ነው ተቸገርን ለሚሉ ድምፅ ለመሆን ስል ስልክ ቁጥሬን አስቀምጣለሁ። ከዛ ላይ ነው እንጂ ሌላ ነገር አይደለም። እንደዚህ እንደዚህ እቃ ወስዳለች ለአንተ ሰጥታለች አሉ። ሲጀመር ልጅቷን አላቃትም ነው ያልኩት። ለእኖ እንዲህ አይነት መስኡልየት ውስጥ መግባት አልፈልግም። እኔ መርዳት እንጂ መጎዳት አልፈልግም።
ትክክል። እሷም እንዳትጎዳ። ትክክል
ማንም እንደዛ እንዲጎዳኝ አልፈልግም። እኔ እዚህ ጋር ድምፅ ልሆናችሁ እንጂ እኔን ድምፄን ልሳኔን አዘጉልኝ አላልኩም ሲጀመር።
ትክክል።
ስለዚህ ይሄ ነው ያጋጠመኝ። አልረሳውም እንዴት እንዳደረጉኝ።
ቀጣዩ ጥያቄያችን ቤሩት ላይ ስንት ጊዜ ሆነክ? ወደ ሀገር ቤት ከጊዜ በኋላ የመግባት እቅድ አለህ ወይስ የለህም? እንዴት ነው?
Okay፣ እኔ የቆየሁት እንግዲህ ያኔ maximum 3 አመት ያው ኢትዮጵያ ሄጄ ነበር። 3 አመት ቆይቼ ነው። Maximum 11 አመት በሉት ቤሩት ላይ ማለት ነው። በዛ ወቅት ግን ባሳለፍኳቸው ወቅቶቹ ግን ብዙ ነገሮችን አሳልፌያለሁ። ያው መቼም ማንም ሰው እኔ ሁሌ እላለሁ ትምህርት ቤት ከፍተኛ ተቋም ትምህርት ቤት ከተማርኩት ይልቅ ስደት ላይ የተማርኩት በይበልጥ ለእኔ ትምህርት ሆኖኛል። ለዛም ነው እዚህ ለደረስኩበት አሁን ለሰው እንድቆረስ ለሰው እንዳስብ ያደረገኝ። ስደት ላይ ባልመጣ ኑሮ ያ የበፊቱ አብርሃም እኔ ማንነቴን አውቀዋለሁ። በስሜ ጥጥ በጣም የሚያቀኝ ያቀኛል። አሁን ግን ያለኝ አመለካከት መቼም የአሁን የበፊት ማንነት ለአሁን ዋስትና አይሆንም። ስለዚህ አሁን ያለሁበት ነው። አሁን ላለሁበት ደረጃ ደግሞ እንድደርስ ያደረገኝ ስደት ነው።
ትክክል።
ይሄ ነው ያለው ነገር።
Okay። ቀጣይ ጥያቄ የቃቃ ሚስትህን በልጅነታችን የምንጫወት ታውቃለህ። ቃቃ ሚስትህን አሁን ብታያት ምን ትላለህ? በአሁኑ ሰዓት ብታያት አብረሃት የተጫወትካት ያቺ ህፃኗን ወደኋላ ተመልሰህ እያት፣ በአሁኑ ሰዓት ብታገኛት ምን ታስባለህ? ምን ትላለህ?
ምን እላታለሁ? ዕቃ ዕቃ አቀራርቤ እንደ በፊቱ ለማታለል እሞክራለሁ። ግን ነገሩ ባገኛት ደስ ይለኛል። ያው ሻይ ቡና ብለን የበፊት እንዴ በጣም ኧረ ሌላ ታሪክ ውስጥም ገብተን ነበር በልጅነት፣ ሌላ ታሪክም አለ።
የሰፈር ልጅ ምን ያህል ደስ ይላል። የልጅነት እቃ እየለጠፈ ጭቃ ታስታውሳለህ መቼም። አዳምጡ ጉዱን።
አዎ፣ እና ግን ደስ ይላል ብንገናኝና እንደዚህ ብናወራ። መቼም የልጅነት ተመልሶ አይመጣም። አሁን ሌላ ላይ ነን። አሁን
እርግጠኛ ነኝ ከአብርሽ ጋር የተጫወትሽው ዕቃ ዕቃ ይሄንን ቪዲዮ ካየሽ
አኪድ ታየዋለች ብዬ አስባለሁ። ያው ሌላ ሀገር ናት።
ቢሆንም የሰው ልጅ አይረሳም፣ የልጅነቱን አይረሳም ምንም ቢሆን።
ስለዚህ ታየዋለሽ፣ አረሳሽም መቼም። ግን ደግሞ ድንግልናዬን የወሰደች ምናምን ብዬ አይደለም ያሰብኩት። እንደዛ እንዳታስቡ ደግሞ ሴት ልጅ መቼም ድንግልና ሲወሰድ
No፣ የዕቃቃ ጨዋታ ማለት እኮ በህፃንነት እኛ የሚያሳለፍነው እነሱም ያሳለፉ ተመልካችም ያሳለፈው ህይወት ነው።
አኪድ ሁላችንም
ይሄን ጭቃ አብኩቶ ያላደገ የለም።
ያ
ቀጣዩ ጥያቄ እድሜ ስንት ነው?
እድሜ አይጠየቅም። እድሜ ይለፈኝ፣ እድሜ ይለፈኝ። ለምን ነገሩ 21 ነኝ።
ሴቶች ብቻ ናቸው እንደሚጠየቁት መመለስ አለብህ። እና ታዲያ 21 ገና ልጅ ነው።
21።
በ20 ቤት ይሄን ታሪክ የሰራ ታዲያ ገና ብዙ ይቀረዋል ማለት ነው።
ምን ታመጣላችሁ? 21 ነኝ።
ብዙ ይቀረዋል። አመናችሁ?
ተይው በቃ already።
ከላስ ዛሬ ጽዳት ነኝ እኮ ከዚህ።
አዎ
Okay፣ የመጨረሻ ጥያቄ አለኝ። የመጨረሻ ጥያቄ በ social media አፈቀርኩ ያለች ሴት አጋጥማሃለች? ያው ያለ ነው ማንኛውም ሰው።
ያው ያለ ነው። ማንኛውም ሰው እንደሚጠየቀው ብዙዎች ይጠየቃሉ። የፍቅር ጥያቄ ማንም ሰው ይጠየቃል፣ እንደሚጠየቀው ይጠየቃል። አዎ ግን ምንድነው ያው ሚዲያ እስከሆነ ድረስ የግድ አንድ ሰው እኔ አሁን አንድን ሴትን ስላፈቀርኳት ብቻ የኔ ትሆናለች ማለት አይደለም።
አዎ
ሁሉም የየራሱ ከፈጣሪ የተሰጠው ነገር አለ።
ትክክል።
በግላችን እያመጣን በስጋዊ ማንነታችን ወይም በስጋ ፍቃዳችን የምናመጣው ነገር ጸንቶ አይቆምም።
ፍቅር እግዚአብሔር ነው።
ከፈጣሪ ግን የመጣ ጸንቶ የሚቆም ነው። ያንን ነው መጠበቅ ያለብን ብዬ ነው የማስበው እንጂ ያው ማንም እንደሚጠየቀው እጠየቃለሁ።
ትክክል። Okay፣ እንግዲህ ጥያቄያችን እዚህ ላይ ያበቃል። ከአብርሽ ጋር ያደረግነው ቆይታ በጣም ምርጥ ምርጥ ጊዜ ነው ያሳለፍኩት። እኔ በጣም ላመሰግን እፈልጋለሁ። እድሜ ይስጥልኝ።
አሜን።
እኔ እንጃ ውለታህን እንዴት እንደምከፍል አላውቅም። እኔ ሳልሆን ህዝቡ ራሱ ውለታህን ይከፍልሃል።
ይሄንን ቪዲዮ share፣ like በማድረግ subscribe በማድረግ ቤተሰቤ የሆኑ እንግዲህ የአብርሽን interview ማየት የሚፈልግ የእሱ ቻናል ውስጥም ገብቶ ማየት ይችላል። እኔ ቻናል ጋር ማየት ይችላል። ሰላማችሁ ይብዛልኝ። የምትለው ነገር ካለ?
እንወዳችኋለን፣ እናከብራችኋለን። እንግዲህ እየገባችሁ subscribe አድርጉ። እንዳልኳችሁ በስተመጨረሻ የምላችሁ አረብ ሀገር ያለን እንዳለ እንተባበር ነው።
አርጎኝ አርጓት እያላችሁ ነው።
በቃ እንተባበር፣ please እንተባበር። ይሄንን የምላችሁ ሁልጊዜም ከሸፋጣም ከምንም ከማዳም ምንም ከምናገኘው ይልቅ እነሱ በእንደዚህ አይነት በዩቲዩብ talent ኣቸውን አውጥቶ ቢያገኙ የተሻለ ነው።
ትክክል። እንወጣለን።
የእሷ ማግኘት የእኛ ነው፣ የወንድሜ ማግኘት የኔ ነው ብለን አስበን እንትን እንበል።
ትክክል ትክክል። በጣም አመሰግናለሁ። በእውነት ዛሬ ቤቴ ድረስ ስለመጣ ሳላመሰግን አላልፍም።
በተረፈ
በጣም በጣም አመሰግናለሁ።
ያው ፈጠን ፈጠን ብለናል። ያው ስለቸኮልን ነው።
Thank you። አሁን ልሄድ ስለቸኮለ ነው።
Yeah
በሚቀጥለው በ15 ቀን አንዴ እንገናኛለን። እንደዚሁ ደግሞ እንደ እግዚአብሔር ፍቃድ እንገናኛለን። ሰላማችሁ ይብዛ። ቻው ብያለሁ።
bye bye።
Bye።
እንወዳችኋለን።
አጥፎ።
በስመ አብ።